ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾች፣ የነሐሴ 1 2017 ዓ.ም የዕለቱን ዜናዎቻችን ይዘን ቀርበናል። ዋና ዋና ዜናዎቹን በማስቀደም እንጀምራለን። አብራችሁን ቆዩ። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነ ኮር አስቻለው ደሴ ክፍለ ጦር የውስጥ ግምገማ ካደረገ በኋላ የቀጣይ አቅጣጫዎችን በማስቀመጥ ለክፍለ ጦሩ በአይነቱ ለየት ያለ የተሃድሶ ፕሮግራም አደረገም። የትግራይ ጊዜያዊ አስተዳደር በሰሜኑ ጦርነት ወቅት ለመንግስት ሰራተኞች ያልከፈለውን የ17 ወራት ውዝፍ ደሞዝ በአንድ ጊዜ መክፈል እንደማይችል መናገሩን ተገለጸም። በአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ግዙፉ ላስታ አሳምነው ኮር ስር የሚገኘው ዋግሹም አድማሱ ብርጌድ በዋግኽምራ ዞን መነሻውን አድርጎ ወደ ደሃና ወረዳ ሰብስቦ የመጣው የዞኑ ሰላም አስከባሪና ሚሊሻን አይቀጡ ቅጣት በመቅጣት ወደ ነበረበት መልሰውታል ተብሏል። ዝርዝሩን ይዘናል። አርቲስት ዮርዳኖስ አለሜ ቅሊንጦ ማረሚያ ቤት የፍርድ ቤቱን ትዕዛዝ ባለመፈጸሙ እስካሁን ድረስ ሕክምና አለማግኘቱን አስታወቀም። ችሎቱም ስልጣኑን ተጠቅሞ ተጠያቂነትን አስፍኖ ስላላሳከመኝ ክሱ ይቋረጥልኝ ሲል አቤቱታውን አቅርቧል። በዝርዝር ይዘነዋል። የተከበራችሁ አድማጭ ተመልካቾች፣ ወደ ዝርዝሮቹ እናልፋለን። እስከ ዜና ፍጻሜያችን ድረስ አብራችሁ እንድትቆዩ አሁንም በአክብሮት እንጋብዛለን። አብራችሁን ቆዩ። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነ ኮር ወንዶ አስቻለው ክፍለ ጦር የተሰጠውን ወታደራዊ ግዳጅ ከፈጸመ በኋላ ጦሩን ወደ አንድ ማዕከል በማሰባሰብ የሰራዊቱንና የአመራሩን የግዳጅ አፈጻጸም ሁኔታ ከገመገመ በኋላ ለክፍለ ጦሩ ሙሉ ተሃድሶ በማድረግ ከእዙ የስምሪት መምሪያ ወርዶለታል። ፕሮግራሙ የአፋድ ዋና ዘመቻ መሪና የሸዋ ጠቅላይ ግዛት እዝ አዛዥ አርበኛ መከታው ማሞ፣ የሸዋ ጠቅላይ ግዛት እዝ ምክትል አዛዥ አርበኛ ኮሎኔል ማነገረው መለሰ እንዲሁም ሌሎች የእዙ ከፍተኛ አመራሮችና የኮር አመራሮች በተገኙበት ተካሂዷል። በመድረኩም ወደ ቀጠናችን የገባውን ጠላት አቅም ማሳጣትና ተጨማሪ ነፃ ቀጠናዎችን በመፍጠር ላይ ትኩረት ያደረገ ውይይት በስፋት ተካሂዷል። የመሐመድ ቢሆነ ኮር ምክትል አዛዥ የሆነው ፋኖ ሙሉቀን ቢራራ በመድረኩ ላይ እንደተናገረው ጠላቶቻችን አጥፍተናቸዋል፣ የሉም፣ ተበትነዋል በማለት የአገዛዙ የጦር አመራሮችና ካቢኔው በሚዲያ የውንብድናና የውሸት ወሬያቸውን ቢያወሩም እኛ ግን ፊት ከነበረው ጨምረን በስተንና ተጠናክረን ዛሬም በታላቅ ድልና በጥሩ ወታደራዊ ቁመና ላይ እንገኛለን ብሏል። ፋኖ ሙሉቀን አክሎም በጠላት የውሸት ጋጋታ አንሸበርም፣ አንሰበርም፣ ጠላታችን እረፍት እየነሳን ወደፊት ከወንድሞቻችን ጋር በአንድነት ቆመን ከህዝባችን ጋር ነፃነታችንን እናውጃለን ብሏል። በፕሮግራሙ ላይ የታደሙት የእዙ ከፍተኛ አመራሮችና የመሐመድ ቢሆነ ኮር አስቻለው ደሴ ክፍለ ጦር አመራሮች ተሃድሶን በተመለከተ ለጦሩ ገንቢና አስተማሪ ሀሳቦችን አስተላልፈዋል። የአፋድ ዋና ዘመቻ መሪ ኃላፊና የሸዋ ጠቅላይ ግዛት እዝ ዋና አዛዥ አርበኛው መከታው ማሞ በመድረኩ ላይ ባደረገው ንግግር ሀገር ሰሪው አማራ ትልቅ ህዝብ ነው። በዚህም ላይ ጠላቶቻችን በጭንቅ ቀናቸው ጊዜ ፋኖ ሀገር ጠባቂ መሆኑን፣ ሀገር ሰሪ መሆኑን መስክረውለታል። እዚህም ደግሞ ለህዝባችን ፍቅር፣ ትህትና ዝቅ ብለን በማሳየት ፍትህ ሳናጓድል ልናገለግለው ይገባል በማለት ጦሩ ህዝብን ማገልገልና ህዝብን ማክበር ዋነኛ ተግባሩ ሊሆን እንደሚገባ አስገንዝበዋል። ይህንን ትግል ልብ ለልብ ተገናኝተን በታማኝነትና በጽናት እውነትን ይዘን የቀደሙ አባቶቻችን ፈለግ ተከትለን እስካሁን የሰራነውን ጀብድ አጠናክረን በመቀጠል ወደፊት የሚመጣብንን ችግር ሁሉ በመቋቋምና በመጽናት የአማራ ህዝብን ብሎም የኢትዮጵያ ህዝብን ከዚህ ጨፍጫፊ ስርዓት ተረክበን ወደ ቀደመ ታሪኩ ልንመልሰው ይገባል ሲል ለክፍለ ጦሩ የሰራዊት አባላትና አመራር መልእክቱን አስተላልፏል። ክፍለ ጦሩ ጀብድ ለፈጸመና አርአያ ለሆኑ ጀግኖች ከሻለቃ አባል እስከ ሻለቃ አመራሮች የማበረታቻ የሞራል ድጋፍና ሽልማትን አበርክቶላቸዋል። አርበኛ መከታው ማሞ የሸዋ ጠቅላይ ግዛት እዝ ለሰራዊቱ ያደረገው የማበረታቻ ሽልማት በሰራዊቱ ልክ በቂ ባይሆንም የአማራን ህዝብ ነፃ ለማውጣት እየሰራችሁ ላለው ጀብድና ጀግንነት ማሳያና ጠንክራችሁ ለመስራት ስንቅ ሆኖ እንዲያገለግላችሁ ነው በማለት ተናግሯል። ሽልማት የተበረከተላቸው ጀግኖች አርበኞች በበኩላቸው የተሰጠንን የትግል አደራ ተቀብለን የቆሰሉም ይሁን አካላቸው የጎደለ በተለይም ደግሞ የተሰዉ ጓዶችን ዋጋ የከፈሉበትን ትግል በደማችን እንደምናስቀጥለው እናረጋግጣለን ሲሉ ተደምጠዋል።
እዙ በሚያደርጋቸው የውስጥ ግምገማዎችና የሰራዊት አቅም ግንባታ ስልጠናዎች ላይ ከቦታ ቦታ ከሰራዊቱ ጋር እየተዘዋወሩ ጦሩን የማነቃቃትና በሙያቸው ጦሩን በማዝናናት በኪነ ጥበብ ዘርፍ እንደ እዝ ትልቅ ስራ እየሰሩ ያሉት የሸዋ ጠቅላይ ግዛት እዝ የባህል ቡድን አባላት አስተማሪና አዝናኝ የሆነ አንድነት የተሰኘ የመድረክ ቲያትር አዘጋጅተው ለጦሩ አነቃቂና አስተማሪ የመድረክ ስራ በመስራት የትግል አሻራቸውን በኪነ ጥበብ አሳይተዋል። በአጠቃላይ በሸዋ በርካታ ወረዳዎችና ከተሞችን ነፃ በማውጣት የሚያስተዳድረው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በየጊዜው የሚያደርጋቸውን የተቋሙ ግንባታና የሰራዊት አቅም የማዘመን ተግባር አጠናክሮ የቀጠለ ሲሆን፣ ሸዋን ከጠላት ሰራዊት ለመረከብ የሚያስችል የሰራዊት ቁመና ለመገንባት አልሞ እየሰራ ይገኛል ሲል የኮሩ ሚዲያና ኮሚኒኬሽን ክፍል ገልጿል። የትግራይ ጊዜያዊ አስተዳደር በሰሜኑ ጦርነት ወቅት ለመንግስት ሰራተኞች ያልከፈለው የ17 ወራት ውዝፍ ደሞዝ በአንድ ጊዜ መክፈል እንደማይችል መናገሩን ሪፖርተር ዘግቧል። ጊዜያዊ አስተዳደሩ ለተያዘው በጀት ዓመት የመደበኛውን በጀት ለውዝፍ ደሞዝ ክፍያ ካዋለው የመልሶ ግንባታ፣ የጤናና የትምህርት ስራዎችን በሙሉ ሊቆሙ ይችላሉ በማለት የጊዜያዊ አስተዳደሩ ምክትል ፕሬዝዳንት አማኑኤል አሰፋ መናገራቸውን ዘገባው ጠቅሷል። ለመምህራን ውዝፍ ደሞዝ ብቻ ወደ 2 ቢሊዮን ብር የሚጠጋ ገንዘብ እንደሚያስፈልግም መስማቱንም የዜና ምንጩ አመላክቷል። በተያያዘ ዜና የትግራይ ጊዜያዊ አስተዳደር የአማራ ክልል ኮሚኒኬሽን ጽሕፈት ቤት ቃፍታ ሁመራ የአማራ ክልል የግዛት አካል እንደሆነ አድርጎ ሐምሌ 24 ቀን ያሰራጨውን መረጃ በአስቸኳይ ያስተካክል በማለት ጠይቋል። ጊዜያዊ አስተዳደሩ በወልቃይት ጠገዴ፣ ሰቲት ሁመራና ቃፍቲያ ሁመራ ወረዳዎች ዘርባቤት ቀበሌ ስለተከፈተ አንድ መንገድ የተሰራጨው መረጃ የግጭት ማቆም ስምምነቱንና ሕገ መንግስቱን የሚጻረር ነው በማለት በኮሚኒኬሽን ቢሮ በኩል ሰሞኑን ባወጣው መግለጫ ከሷል። ፌዴራል መንግስቱ ይህንን አይነት መረጃ በሚያስተላልፉ አካላት ላይ ሕጋዊ እርምጃ እንዲወስድም ጊዜያዊ አስተዳደሩ ጠይቋል። በሌላ በኩል ደግሞ የኢሰመኮ ዋና ኮሚሽነር ብርሃኑ አዴሎ ፌዴራል መንግስቱና ህወሓት ከአሉባልታ መግለጫዎች ተቆጥበው የፕሪቶሪያውን የግጭት ማስቆም ስምምነት ወደ ተግባር እንዲመልሱ አሳስበዋል። በስምምነቱ በፈራሚዎች መካከል የተፈጠረውን ልዩነት አሳሳቢ መሆኑን ብርሃኑ ሰሞኑን የኮሚሽኑን ዓመታዊ የስብሰባ መብቶች ሁኔታ ሪፖርት ይፋ ባደረጉበት ወቅት ገልጸዋል። ብርሃኑ የስምምነቱ የተሟላ ተፈጻሚነት የተሸረሸረው በተያዘው ዓመት 2017 ዓመት መሆኑንም ጠቁመዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ግዙፉ ላስታ አሳምነው ኮር ስር የሚገኙ ዋግሹም አድማሱ ብርጌድ በዋግህምራ ዞን መነሻውን አድርጎ ወደ ድሃና ወረዳ አሰፍስፎ የመጣውን የዞኑ ሰላም አስከባሪና ሚሊሻ አይቀጡ ቅጣት በመቅጣት ወደ ነበረበት መልሰውታል። የዋግሹም አድማሱ ብርጌድ ፋኖዎች በሶስት ፓትሮልና በአንድ አይሱዙ የመጣውን መነሻውን ዋግህምራ ዞን ሰቆጣ ከተማ አድርጎ ከዳህና ወረዳ ሚሊሻ ጋር በመሰባሰብ ከሲልዳ ወረዳ ዱርና ከአርቢት ወረዳ ሲውራ በሁለት አቅጣጫ ሰፍስፎ የመጣውን የዞኑ ሰላም አስከባሪ ተብዬና የወረዳው ሚሊሻ ጊዜ አንገት የምትባል ቦታ ላይ ደፈጣ በመያዝ ሐምሌ 29 2017 ዓ.ም ለ4 ሰዓታት በወሰደው አፍላ ውጊያ ጠላትን አይቀጡ ቅጣት በመቅጣት ወደ መጣበት እንዲመለስ ተደርጓል። በዚህ አውደ ውጊያ በጠላት ላይ የደረሰው ኪሳራ አራት የተሰዋ፣ ስድስት የቆሰለ ሲሆን አራት ክላሺ ከነሙሉ ትጥቁም ተማርኳል። በዚህም ብስጭት ውስጥ የገባው የብልጽግና ወንበር አስጠባቂ ኃይል ንጹሐንን ላይ ድብደባና እንግልት ያደረሰ ሲሆን 010 ቀበሌ ኪዳነ ምሕረት ላይ ቤተ ክርስቲያን ውስጥ በመግባት ፋኖን ትደብቃላችሁ ብሎ መረጃ ትሰጣላችሁ በማለት የሃይማኖት አባቶች ላይ ድብደባ ፈጽሟል። በተያያዘ መረጃም ለፋኖ ድጋፍ ታደርጋላችሁ የተባሉ የአባም ኪዳነ ምሕረት ነጋዴዎች የሚሸጡትን ጫማ፣ ጁስ፣ ብስኩትና ሌሎች ሸቀጣ ሸቀጦችን ጭነው ሲወስዱባቸው የእናቶችን እንጀራ መጋገሪያ ምጣድ ሰብረው ለዝክር የተጠነሰሰ ጥንስስ ደፍተውባቸው ሂደዋል። መዳረሻው ድልና ነፃነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲል የኮሩ ህዝብ ግንኙነት ኃላፊ ፋኖ ቢሆኔ ቢያበይን መረጃውን አድርሷል። አርቲስት ዮርዳኖስ አለሜ የቅሊንጦ ማረሚያ ቤት የፍርድ ቤቱን ትዕዛዝ ባለመፈጸሙ እስካሁን ድረስ ሕክምና አለማግኘቱን አስታወቀም። ችሎቱም ስልጣኑን ተጠቅሞ ተጠያቂነትን አስፍኖ ስላላሳከመኝ ክሱ ይቋረጥልኝ ያለው ተከሳሹ፣ ይህ ካልሆነ ግን በዋስትና ተለቆ የቀዶ ጥገና ሕክምናውን እንዲያደርግ ትዕዛዝ እንዲሰጥለት ጠይቋል። ቀጠሮ በአርቲስት ዮርዳኖስ አለሜ የሕክምና መከልከልና መሰቃየት አቤቱታ የቀረበለት ችሎቱ አርቲስት ዮርዳኖስ አለሜን በኮሪያ ሆስፒታል የቂሊንጦ ማረሚያ ቤት አሳክሞ ለሐምሌ 28 2017 ዓ.ም ችሎት እንዲያቀርብ በማዘዙ ምክንያት የተሰጠ ነበረም። በመሆኑም የቅሊንጦ ማረሚያ ቤት አስተዳደር በሐሰት አሳክመነዋል የሚል ፍጹም ከእውነት የራቀ የአርቲስት ዮርዳኖስ አለሜን ሕይወት አገዛዙ ሆን ብሎ እንዲሰቃይ እንደፈረደበት ያረጋገጠ መሆኑን መልስ ሰጥቷል። ችሎት የቀረበውን አርቲስት ዮርዳኖስ አለሜን መታከሙንና አለመታከሙን ፍርድ ቤቱ የጠየቀው ሲሆን፣ አርቲስቱም ክቡር ፍርድ ቤት፣ እኔ ከታሰርኩኝ 2 ዓመት ከ5 ወር ሆኖኛል። የቀኝ ዓይኔ መጎዳትም ሆነ አሁን ቀዶ ጥገና እንድሰራ ችሎቱ ያዘዘልኝ የግራ የዘር ፍሬ ችግር አገዛዙ በተያዝኩ ሰዓት ባደረሰብኝ ከፍተኛ እንግልትና መከራ የገጠሙኝ ችግሮች ናቸው። በመሆኑም ህመሞቹ 2 ዓመት ከ5 ወር ዕድሜ ያላቸውና ይህንን ሁሉ ጊዜ ሕክምና በመከልከሌ ምክንያት ስሰቃይ መቆየቴና ችሎቱም እንድታከም በተደጋጋሚ ሕክምና መከልከሌን ያውቃል። በመሆኑም ዛሬ ለችሎቱ የምጠይቀው አንደኛ፣ በሽብር አዋጅ 1176 እዝባር 2012 ዓ.ም ላይ በሽብር ወንጀል የተጠረጠረ የቀጠሮ እስረኛ አያያዝን በተመለከተ እንደሚናገረው እንዲሁም ህገ መንግስቱ የሰብአዊ መብት ጥበቃ በሚያትተው አንቀጽ ባፈነገጠ መልኩ ማረሚያ ቤቱ ሕክምና ከልክሎ በሕይወት የመኖር መብቴን የከለከለ መሆኑንና ችሎቱም ስልጣኑን ተጠቅሞ ተጠያቂነትን አስፍኖ ስላላሳከመኝ ክሱ ተቋርጦልኝ ወይንም ደግሞ በህጉ መሰረት በዋስትና ተለቅቄ የቀዶ ጥገና ሕክምናን እንዳደርግ ትዕዛዝ እንዲሰጥልኝ። ሁለተኛ፣ የማረሚያ ቤቱ አስተዳደሩ አዋጅ እንደሚያዘው ማረሚያ ቤቶች ለተፈረደባቸው ፍርደኞችና ለቀጠሮ እስረኞች መጠለያ፣ ምግብና ሕክምና ያቀርባል፣ ጥበቃም ያደርጋል ይላል። ነገር ግን እኔን በመንግስት ሆስፒታል ሕክምና ከመከልከሌም በላይ በግሌ እንኳን እንዳልታከም ሆን ብሎ እያሰቃየኝ በመሆኑ ፌዴራል ማረሚያ ቤቶች ዋና ዳይሬክተርና የቂሊንጦ ማረሚያ ቤት ዋና ዳይሬክተር አንዴ ተኝቶ መታከም አይችልም በማለት፣ ሌላ ጊዜ ደግሞ ቀዶ ጥገና ክፍል በቀዶ ጥገናው ሕክምና ወቅት ፖሊሶቹ ውስጥ መግባት አለባቸው በማለት ሆን ብለው የሰብአዊ መብት ጥሰት ስለፈጸሙብኝ በወንጀል እንዲጠየቁ ትዕዛዝ እንዲሰጥልኝ በማለት ለችሎቱ አስረድቷል። ችሎቱም እኛ መታከም እንዳለብህ እናምናለን፣ ነገር ግን ወደ ሌሎች ደረጃዎች ከመሄዳችን በፊት ማረሚያ ቤቱ አርቲስት ዮርዳኖስ አለሜን ሐምሌ 30 ቀን 2017 ዓ.ም ያለምንም ቅድመ ሁኔታ የሕክምና ዶክተሩ በሚያዘው መሰረት እንድታሳክሙ በማለት ያዘዘ ሲሆን፣ ይህን የማይፈጽም ከሆነ ነሐሴ 1 ቀን 2017 ዓ.ም አርቲስቱ አቤቱታ ያቅርቡና ይታያል በማለት ትዕዛዙን ሰጥቷል። የተወደዳችሁና የተከበራችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾች፣ ለዛሬ የያዝናቸው ዜናዎች እነዚህን ይመስሉ ነበረ። በቀጣይ በሌላ ዜና እስከምንገናኝ ጤና ይስጥልኝ።